አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። እርሳቸው በ1941 ዓመተ ምህረት በጎንደር ከተማ ተወለዱ። ከአፄ ኃይለሥላሴ የመጨረሻዎቹ የሥልጣን ዘመን አንስቶ ለሀገራቸው ብዙ የለፉና የደከሙ፣ በሦስት የመንግሥታት ሥርዓት ውስጥ የራሳቸውን አሻራ ማስቀመጥ የቻሉ ትልቅ ባለሙያ ናቸው። ኢንጂነር አበበ አያሌው ሐሳባቸውንና ያመኑበትን ነገር በግልጽ ከመናገር ወደ ኋላ እንደማይሉ በቅርብ የሚያውቋቸው ሰዎች የሚናገሩላቸው ኢንጂነር አበበ አያሌው ደርግ የመከላከያ ኢንጂነሪንግና ኢንዱስትሪን አቋቁሞ ጋፋትና ሆርማትን የመሰሉ ግዙፍ ተቋማትን ሲገነባ የታላላቆቹ ፕሮጀክት የበላይ ጠባቂ ነበሩ። ባለትዳርና የአራት ልጆች አባት የሆኑት ኢንጂነር አበበ አያሌው ኢህአዴግ ሥልጣን ከጨበጠ በኋላም ለ8 ዓመታት በእውቀትና ልምዳቸው በአግባቡ ተጠቅመውባቸዋል ማለት ይቻላል። የጠቅላይ ሚኒስትር መለስ ዜናዊ የኢኮኖሚና ኢንዱስትሪ አማካሪ ኮሚቴ አባል የነበሩት ኢንጂነር አበበ በ1990 ዓመተ ምህረት መጨረሻ የፓርቲ አባል ሁን የሚለውን ያለቆቻቸውን ጥያቄ ባለመቀበላቸው ላለፉት 21 ዓመታት ቃለ ምልልስ እስከ ሰጡበት 2011 ዓመተ ምህረት ድረስ ከሀገር ለመውጣትና ወደ ሀገር ውስጥ ለመግባት ከኢሚግሬሽን በሚሰጣቸው የይለፍ ወረቀት እንዲንቀሳቀሱ የተደረገ ሲሆን ለበርካታ ጊዜያት የተሰጣቸውን መግቢያ ወረቀት ይዘውም ለእስር ተዳርገዋል። ለመሆኑ ኢንጂነር አበበ አያሌው ማን ናቸው? ምን ሰሩ? ምን አደረጉ ካላችሁ በአንድ ወቅት የሰጡትን ቃል እንዲህ በክፍል 2 እንመለከተዋለን። አብራችሁን ቆዩ። በክፍል 1 ዝግጅታችን ኢንጂነር አበበ ማናቸው ለሚለው ገጸ ታሪካቸውን የተመለከትንበትን ያለፉበትን የትምህርት መንገድ፣ የሥራ ጉዞ በሰፊው መመልከታችን ይታወሳል። በኢህአፓነት ስለሚጠረጠሩበት ጉዳይም የሰጡትን ማብራሪያ ማቅረባችን ይታወሳል። እነሆ በዛሬው ዝግጅታችን ደግሞ የቅዱስ ጊዮርጊስ ቢራ ሥራ አስኪያጅ ከሆኑበት ጊዜ አንስቶ ያለውን ታሪካቸውን እንመለከታለን። አብራችሁን ቆዩ። ለኢንጂነር አበበ አያሌው ጥያቄ ቀረበላቸው። የቅዱስ ጊዮርጊስ ቢራ ሥራ አስኪያጅ በመሆንም ሰርተዋል። ይሄስ ሹመት እንዴት ነበር የተገኘው ተባሉ። ኢንጂነር አበበም መለሱ። በ1975 ዓ.ም. የቅዱስ ጊዮርጊስ ቢራ ፋብሪካ ሥራ አስኪያጅ ሆኜ የተመደብኩት ያኔ ምርቱን ለማጣጣል ሰዎች ቢቸግር የሚል ስም ለቢራው ስለሰጡት እዛም ችግር ተፈጥሯል ስለተባለ እሱን እንዳስተካክል ነው ወደ ጊዮርጊስ ያመጡኝ። በእውነቱ በጊዜው ፋብሪካው ብዙ ችግር ነበረው። ከኔ በፊት የነበሩ ሰዎችም ብዙ ጥረት አድርገዋል። ግን ባለሙያዎች ሊሰሟቸው ፈቃደኛ አልነበሩም። በኋላ ችግሩን ሳጠና ቢራው በአዲስ አበባ ውሃ መጠመቁ ጣዕሙን እንደቀየረውና ቢቸግር እንዳስባለው ተረዳው። የአዲስ አበባ ውሃ ክሎሪን አለው። Dechlorinated ሳይደረግ ነበር የሚጠመቅበት።
በጣሊያን ጊዜ የወጨጫ ምንጭ የሚባል ነበር። በፊት በሱ ይጠቀማሉ፣ ግን ከጊዜ በኋላ እሱም ተደፈነ። ስለዚህ እኛ ውሃውን dechlorinated አድርገን የቢራውን ጥራት በከፍተኛ ደረጃ አሻሻልነው። ፋብሪካውም ትርፋማ ሆነ። ያኔ የቅዱስ ጊዮርጊስ እግር ኳስ ቡድን ትግል ፍሬ ተብሎ ስለነበር የቡድኑ ስያሜ ወደ ጊዮርጊስ መቀየር አለበት በሚል እስከ ርዕሰ ብሔሩ ጓድ መንግሥቱ ኃይለ ማርያም ድረስ ሄጄ ነው ክለቡ ቅዱስ ጊዮርጊስ እንዲባል ያስደረግኩት። ከዚያ በፊት የፋብሪካው ስም ራሱ ፒልስነር ቢራ ነበር። በኋላ አዲስ አበባ ቢራ ፋብሪካ ተባለ፣ ቅዱስ ጊዮርጊስ የታቦት ስም ነው በሚል። እኔ ግን ቅዱስ ጊዮርጊስ ወታደር እንደነበር በመግለጽ ተከራክሬ ነበር። ማንም ሊቀበለኝ አልቻለም። አዲስ አበባ ቢራ ፋብሪካ የሚለው ስም ከተሰጠን በኋላ የከተማውን ስም ወሰደብን በሚል ከፍተኛ ዘመቻ ተካሄደብኝ። የወታደሩ ቡድንም የቡና ክለብም ሆነ ፖሊስ ስያሜውን ተቃወሙ። መቶ አለቃ ፈቃደ ያኔ የደርግ አባል ስለነበረና ኃይልም ወይም አሁንም ከቡና ጋር ይሠራል ስላለው አዲስ አበባ የሚለውን የከተማውን ስም ከወሰደ እኛን ውድቅ ያደርገናል በሚል ተከራከሩ። እኛም በብልጠት ነበር ያንን ነገር ያደረግነው። በኋላ አዲስ አበባ ካልተባለ ቅዱስ ጊዮርጊስ ይባልልን ብለን አሁን ያለውን ስም አጸደቅን። ከዛ በኋላ የእግር ኳስ ቡድኑን በተለያየ መንገድ የማጠናከር ሥራ ነው የሠራሁት። ከፋብሪካው የሚሰጠው ዓመታዊ ድጎማ በጣም አነስተኛ ስለሆነ የደጋፊዎችና የአባል መዋጮ መደረግ ስላለበት ራሴን በ001 ቁጥር በመመዝገብ በየወሩ 100 100 ብር እንዲዋጣ ገብረ መድህን ኃይሌ፣ ሙልጌታ ከበደ፣ ዳኛቸው ደምሴና ዮሐንስ ሳህሌን የመሳሰሉ ጎበዝ ተጫዋቾች በብልጠት ክለቡን እንዲቀላቀሉ በማድረግ አሁን ክለቡ ላለው ከፍታ የራሴን አስተዋጽኦ አድርጌያለሁ ብለው መለሱ። ጥያቄው ቀጠለ። ከቅዱስ ጊዮርጊስ ቢራ ፋብሪካ ኃላፊነቱ ድንገት ነው የተነሱት ይባላል፣ ትክክል ነው ተባሉ። ለዚህም ኢንጂነር አበበ አያሌው መልስ ሰጡ። እንዲህም አሉ። አስቀድሜ እንደገለጥኩት ከወታደሩ፣ ከፖሊስና ከተለያየ አካባቢ ከቅዱስ ጊዮርጊስ ክለብ ጋር በተያያዘ በሚቀርቡብኝ ክሶች ነበር ድንገት ሳላስበው እንድነሳ የተደረግኩት። የሚገርመው የኢካፍኮ ሥራ አስኪያጅ ከነበርኩበት ከ1974 ዓ.ም. ጀምሮ የኢሰፓ አባል ነኝ። ያም ሆኖ ግን በሥራዬ ላይ በጣም ብዙ ችግር ይገጥመኝ ነበር። እኔ የፓርቲ አባል የሆንኩት አምኜበት ነው። በደርግ ታናሽ ወንድሜ ተገድሎብኛል። ቤተሰቦቼ ብዙ ንብረት አጥተዋል። አባቴን ጨምሮ ብዙ ነገር ደርሶብናል። ሁላችንም ግን ያም ሆኖ ትግሉና እርምጃው ለዓላማ ነው ብዬ ሁሉንም በጸጋ ተቀብዬ ነው የኢሰፓ አባል የሆንኩት። የቢራ ፋብሪካውን በኃላፊነት ሳስተዳድር አባል ብሆንም የተለየ እንክብካቤ እንደ ፓርቲ አባል አልተደረገልኝም። ከሥራ ካነሱኝ በኋላ ጉዳዩን በአጣሪ ቡድን ታይቶ ምንም ጥፋት የለበትም፣ እንደውም ሹመትን የሚገባው የሚል ውሳኔ አሳለፉ። መካሻ ተብሎ የተሰጠኝን የአቃቂ ጨርቃ ጨርቅ ፋብሪካ ሥራ አስኪያጅነት ሹመትም አልቀበልም አልኩኝ። በኋላ የአዲስ አበባ region የኢንዱስትሪዎች ኃላፊ ሆኜ ተሾምኩ ይላሉ ኢንጂነር አበበ። ቀጣይ ጥያቄ ቀረበላቸው። በደርግ ሥርዓት የተቋቋመውና በኢትዮጵያ የመከላከያ ኢንዱስትሪ ውስጥ ጉልህ እንቅስቃሴ ያደረገው ማዕከል ሲቋቋም ከተመረጡት ጥቂት ባለሙያዎች መሃል አንዱ እርስዎ እንደመሆኖ እስኪ ጉዳዩን ከስር መሠረቱ በዝርዝር ይንገሩን ተባሉ። ኢንጂነር አበበም ቀጠሉ። በጊዜው በሀገሪቱ የመከላከያ ኢንዱስትሪ እንዲቋቋም በደርግ በኩል ሐሳብ ነበር። ለዚህ ኃላፊነት የሚሰጠው ሰው ይፈልጉ ነበር ፕሬዝዳንት መንግስቱ። በዛ መንገድ ከዩኒቨርሲቲ አካባቢና ከተለያዩ ቦታዎች ተፈልገው መከላከያ ኢንዱስትሪ ኮሚሽንን እንዲያቋቁሙና እንዲመሩ ከተመረጡት አራት ሰዎች መሃል አንዱ እኔ ሆንኩኝ። በተጨማሪም ነጋሽ ገሰሰ የተባለ ባለሙያ ከሥራ አመራር ኢንስቲትዩት፣ ዮሐንስ ወልደ ማርያም ከትምህርት ሚኒስቴር፣ አቶ ኃይሉ አቢ ከሲቪሎች ተመረጥን። ከመከላከያው ደግሞ እነ ጀኔራል ጉግሳ፣ እነ ጀኔራል አለማየሁ አጎናፍር የተባሉ አዛዦች ነበሩ። የሚኒስትሮች ምክር ቤት ተወካይ እኔ ስሆን አለቃችን ኮሎኔል ነሲቡ ታዬ ነበር። በዛ ሁኔታ እየሠራሁ እያለ ነው ኢህአዴግ ወደ ሀገር ውስጥ የገባው አሉ ኢንጂነር አበበ። ቀጣይ ጥያቄም ቀረበላቸው። ወደ ኢህአዴግ ዘመን የሥራ ኃላፊነት በኋላ በስፋት እንመለስበታለን። ከዛ በፊት ግን በደርግ ጊዜ መከላከያ ኢንዱስትሪን አቋቁማችሁ እንደ ጋፋት አይነት ግዙፍ ተቋም እንዲገነባ አድርጋችኋል። እንደውም ጋፋት የሚለውን ስም የሰጡት እርስዎ ኖት ይባላል የሚል ጥያቄ ቀረበላቸው። ኢንጂነር አበበም መለሱ። ፕሬዚዳንት መንግስቱ ሰፊ ሐሳብ ነበራቸው። በመጀመሪያ ደረጃ የተደረገው የነፍስ ወከፍ ማምረቻ ማቋቋም ስለነበር በዛ መንገድ በቀዳሚነት የተመሠረተው ጋፋት ነው። ሞጆ አካባቢ ያለው እሱ የክላሽንኮቭ ማምረቻ ነው። በጊዜው ፋብሪካው ሲቋቋም የመጀመሪያው ከመሆኑ አኳያ እንደሚታወቀው ጋፋት አፄ ቴዎድሮስ በጎንደር ያሰሩትን መድፍ የሞከሩበት ስለሆነ ስሙ ተቀባይነት አገኘ። በሁለተኛ ደረጃ ሆርማት የሚባል ግዙፍ ተቋም አምቦ ላይ ተመስርቷል። የሆርማትም ሆነ የሁሉም ፕሮጀክቶች የበላይ ኃላፊ ነበርኩ። በጊዜው አምቦ ላይ ኮሪያኖች ሆርማትን ሲሰሩ ተራራው ስር እንስራላችሁ አሜሪካኖች መጥተው ሊመቱ ስለሚችሉ ብለው ነበር። እኔ ደግሞ ይሄ ለኢትዮጵያ አይሰራም ብዬ ብዙ ተጨቃጭቄያለሁ። አንደኛ ብዙ ወጪ ይጠይቃል። 2-3 ቢሊዮን ብር በዚያን ወቅት ያስፈልጋል። እኛ ግን ሆርማትን ፕሮጀክት አድርገን የሠራነው በጠቅላላ ወጪው 600 ሚሊዮን ብር ነው። በጣም ለማመን በሚከብድ ሁኔታ 100 ሕንፃዎች እዛ ውስጥ ተሰርተዋል። ሦስቱ ደግሞ ከአንድ የኳስ ሜዳ ስፋት በላይ ነበር ስፋታቸው። በአፍሪካ ውስጥ ከደቡብ አፍሪካና ከግብፅ በስተቀር በሌላ ሀገር የሌሉ ማሽነሪዎች ተተክለዋል። ይህን ሁሉ ሥራ ግን የሠራነው ከመሬት ቁፋሮ ጀምሮ አጠናቀን ያስመረቅነው በአንድ ዓመት ተኩል ጊዜ ውስጥ ነው። ጋፋትን በአንድ ዓመት፣ ግዙፉን ሆርማት ደግሞ በአንድ ዓመት ተኩል ጊዜ ነው የጨረስነው። በዛ ላይ በዛን ወቅት የሚሠራው በንጽህና በቅንና እውነተኛ የሀገር ፍቅር ስሜት ነው። ፈጽሞ ማጭበርበርና ሌብነት የሚባል የለም ብለው መለሱ። ጥያቄው ቀጠለ። ኢህአዴግ ከገባ በኋላ ከመንግሥት ጋር በሙያው እያገለገሉ 8 ዓመት ቢቆዩም ከዛ በኋላ ግን ከሀገር እንዳይወጡ ሲወጡም ሆነ ሲገቡ ከኢሚግሬሽን ፈቃድ እየተሰጠውት እንደሆነ ተደርጎ ነበር። ይህ ነገር መቼና እንዴት ነው ሊሆን የቻለው ተብለው ተጠየቁ። እርሳቸውም መለሱ እንዲህ አሉ። ይሄ በጣም የሚገርም ነው። እኔ የሥራ መልቀቂያ 2-3 ጊዜ አስገብቻለሁ። ኢህአዴግ ከገባ በኋላ 8 ዓመት ከሠራ በኋላ ጠቅላይ ሚኒስትር መለስ ዜናዊ ፈቅደው በ1992 ዓ.ም መጨረሻ ላይ ነው የለቀቅኩት። አስቀድሞ በ1990 ዓ.ም አካባቢ ትንሽ ውዝግቦች ነበሩ። እኔ ሥራ በአግባቡ ነው የምሠራው። ከዛ በመነሳት የተሻለ የሥራ ምደባ እንደሚሰጠኝ ተነገረኝ። በሚኒስትርነት ማዕረግ ማለት ነው። ጠቅላይ ሚኒስትር ቢሮ ያሉ ሰዎች አስቀድመው ጠርተው ሲያነጋግሩኝ ሥራ እንድትሠራ እንፈልጋለን ነው ያሉኝ። እኔም ምንም አይነት ኃላፊነት ለመቀበል ፈቃደኛ መሆኔን ገለጹ። እንደተነገረኝ ከሆነ በወቅቱ የንግድና ኢንዱስትሪ ሚኒስትር እንደምሆን ነው። በሦስተኛው ቀን የጠቅላይ ሚኒስትሩ ጸሐፊ ረዳት የነበረ አሰግድ ደባልቄ ይባላል። እሱና ማዘንጊያ መኮንን የሚባል በምክትል ሚኒስትር ማዕረግ እዚያው የነበረ ሰው ሊያነጋግሩኝ መጡ። በፊትም ሁለቱን አውቃቸዋለሁ። በየሳምንቱ ለስብሰባ ጠቅላይ ሚኒስትር ጽሕፈት ቤት እሄድ ስለነበር እነርሱ ለዚህ አዲስ የሚሰጥህ የሚኒስትርነት ሹመት ግዴታ የፓርቲ አባል መሆን አለብህ አሉኝ። እኔ ደግሞ ይሄ እንደማይሆን የፓርቲ አባል መሆን እንደማልፈልግ ድሮ ለአቶ ታምራት ላይኔ ነግሬያለሁ። አሁንም ለአቶ መለስ አስረድቻለሁ። 8 ዓመት ሙሉ ሳገለግል የድርጅት አባል መሆን እንደማልፈልግ ያውቃሉ። እንዴት ዛሬ እንዲህ አይነት ጥያቄ ይመጣል ስላቸው አቋምህ ይሄ ከሆነ እንግዲያው አቶ መለስን ማነጋገር አለብህ አሉኝ። እኔም እሺ ብዬ እርሳቸውን ላነጋግር ልገባ ስል ጸሐፊዋ አሁን አይመቻቸውም በሚል 2-3 ቀን አመላለሰችኝ። በኋላ ተደወለልኝና ሄድኩ። ለአቶ መለስ ዜናዊም እኔ እኮ አስቀድሜ ፈጽሞ የፓርቲ አባል መሆን ፍላጎቱ እንደሌለኝ አስረድቼህ ነበር። አሁን ድጋሚ ለምን ትጠይቁኛላችሁ? ማለት ሐሳቤን ስገልጽለት ይሄ ኃላፊነት የፓርቲ position ስለሆነ ከፈለክ የብአዴን አባል መሆን ትችላለህ፣ አለበለዚያ የሚኒስትርነቱ ሹመት ለማንም አይሰጥም አለኝ። እኔም ነገሩ እንደዛ ከሆነ ባለሁበት ሥራዬ መቀጠል እንጂ የፓርቲ አባል እንደማልሆን ተናገርኩ። መለስም ለምን የፓርቲ አባል መሆን እንደማልፈልግ ሲጠይቀኝ በዘር መደራጀት አልፈልግም፣ በምንም አይነት በዘር አልደራጅም ብዬ በዘር መደራጀትና የብሔር ፖለቲካ የሚያመጣውን ጣጣ በግልጽ ነገርሁት። በነገራችን ላይ ዩጎዝላቪያ ስለተማርኩና ያቺ ሀገር የጠፋችው በዘር ፖለቲካ እንደሆነ ስለማውቅ ከዛ በመነሳት ሐቁን ለማስረዳት ብዙ ሞከርኩ። አቶ መለስም ዝም ብሎ ሲሰማኝ ቆይቶ አንተ የምትፈልገው ኢሰፓን ነው፣ ኢሰፓን እንደሆነ ቀብሬዋለሁ። አብረህ አፈር መግባት ከፈለክ እዛ መግባት ትችላለህ፣ ጨርሻለሁ አለኝ። እኔም ሐሳቤን ጨርሻለሁ ብዬ ወጣሁ አሉ ኢንጂነር አበበ አያሌው። ቀጣይ ጥያቄ ቀረበላቸው። ከሀገር እንዳይወጡ የማድረጉ ሂደት መቼ ተጀመረ ተባሉ። ኢንጂነር አበበ አያሌውም መለሱ። ምን አሉ ካላችሁ በክፍል 3 ዝግጅታችን ቀጣዩን ታሪክ ይዘን እንመጣለን። ያንዳንድ ሰው ታሪክ ራሱ መጽሐፍ ነው፣ ቢነገር ቢወራ የማያልቅ። ኢንጂነር አበበ አያሌው ከሰፊው ታሪካቸው የተወሰነውን እያቀረብን እንገኛለን። በክፍል 3 ለምን ከሀገር እንዳይወጡ እንደተደረጉ ታሪኩን ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።